ሌምቦ፣ እውነት ነው ወይስ ፖለቲካ ነው የምትናገረው?
ፖለቲካ አይደለም፣ የኔ እውነታን ነው የማወራው። ፖለቲካ ውሸትን እውነት አድርጎ ማሳመን ገብቶሃል። ፖለቲካ የራሱ ፍልስፍና የራሱ ሳይንስ አለ። ገብቶሃል። እኔ የምኖረው እውነትን ነው። እኔ የማስበው ስለ ኢትዮጵያ ሕዝብ ነው። እኔ ያለውን እውነታን ነው የማወራው እንጂ ፖለቲካ አይደለም። ፖለቲካ ውሸትን እውነት አድርጎ ማሳመን። እኔ ውሸትን እውነት አድርጌ የማሳምነው ሕዝብ የለኝም። እውነታን ነው የምነግረው። እኔ ደግሞ የኢትዮጵያን ሕዝብ እዚህ ጋር ፖለቲካ አይደለም የምሰብከው፣ ፍቅርን፣ እውነትን ነው። እይታችን እንዲሰፋ ነው እስከ ዛሬ ያለኝ ቀረጻ አለ እንጂ ከምንም አይነት ፖለቲካ ተነስቼ እንደዚህ መተቸው የለም። አንድ እውቀቱም የለኝም የፖለቲካ፣ እንዲኖረኝም አልፈልግም። ገብተዋል። ስለዚህ እንደዚህ አይነት ነገር አመለካከት በውስጥ የለም። እኔ እውነታን ነው ማንጸባረቀው። በእውነታ ደግሞ አልፈራም። እውነትን መናገር ደስ ይለኛል። እውነታን እናገራለሁ። ጥፋትንም ሳይ እውነታን ነው የማወራው እንጂ ከፖለቲካ ጋር ዘንጄ ለአንድ group ላይ ተንተርሼ የማወራው ምንም ነገር የለም። እኔ የኢትዮጵያ ሕዝብ ልጅ ነኝ።
ያው ዛፍ መትከል ተፈጥሯዊ ግዴታ እንደሆነ ይታመናል። ግን ብዙ ጊዜ ዛፍ መትከል የብልጽግና የፖለቲካ ርዕዮት ነው ይላሉ። ላንተ ይህን ጥያቄ እንዴት ታየዋለህ?
ብልጽግና አይደለም እኮ ዛፍን ያመጣው። ዛፍን ተፈጥሮን ጠብቆ ያለን ጌታ ነው፣ እግዚአብሔር ነው። እያንዳንዱን የድሮቻችንም እኮ አባቶቻችን በተከሉልን ዛፍ ነው የቆየ ነው። እነሱ ያኔ ተፈጥሮን እኮ ተጠበው ምን ብለው ባያዘጋጁልንና እንዲህ በአማረ ምድር ላይ አንኖርም ነበር እኮ። እነሱ የጠበቁትን እኮ እኛ ስንጨፈጭፍ ነበር እኮ። ስለዚህ የተፈጥሮ የመጣው ከድሮ ነው አሁን እንጂ ይሄ ፖለቲካ አይደለም። ሰው ሲሞት ዛፍ ነው የሚሉት ፖለቲካ ነው። ገብቶሃል? ሰው እየሞተ ዛፍ ይተክላል ምናምን የሚባለው ያ ሌላ አጀንዳ ነው። እነሱ ከብሶታቸውና ከምናቸው ያመነጩት ነው። ገብቶሃል? ሰው አለመሞቱ ድንቅ ነው፣ ግን የሰው ልጅ ሁሌ ይሞታል። ገብቶሃል? ተፈጥሮ ግን ቀጣይ ናት። ስለዚህ ተፈጥሮና ያ ፖለቲካ አንድ አይነት አይደለም። አሁን ያንን ነው ከፖለቲካ ወጥተን ምድር ላይ ዛፍ የምንተክለው ለፖለቲካ አለ። ከእንደገና ካድሬዎችም እንደዚህ አይነት ዛፍ ተከላ ምናምን የሚወጡት ገብተዋል። እነሱ የዕለት የዛ ቀን አበላቸው እንጂ ተፈጥሮን አስቦታል። ግቢ ውስጥ ያለውን ዛፍ አይንከባከብም እኮ ያ ካድሬ እዝበቷል። እኛ ግን የእነሱን አመለካከት አይደለም መያዝ ያለብን። እኛ የሀገራችንን የተፈጥሮ የአየር ንብረት መጠበቅ ግዴታችንም ውዴታችን፣ ነገም ልጆቻችንም እኛ የምንኖርባት አገር ነው። ገብቶሃል? ከፖለቲካ የጸዳ ነው መሆን ያለበት። እኔ አሁን ከፖለቲካ የጸዳ ነገር ነው ይህን ማድረግ የምፈልገው። እኔ አሁን ይህን በፖለቲካ ፍጆታ አይደለም የምተክለው። ይሄ የሀገር ፍቅር፣ እኔ ህዝቤን አፈቅረዋለሁ። የኢትዮጵያን ህዝብ አፈቅረዋለሁ። እኔ ታምሜ ያጽናናኝ የኢትዮጵያ ህዝብ ነው። ከጎኔ የሆነልኝ የኢትዮጵያ ህዝብ ነው። ስለዚህ ለዚህ ህዝቤ ይሄን አይደለም ዛፍ አይደለም ነፍሴን መስጠት እፈልጋለሁ። ገብተዋል። የምወደው ህዝብ ነው። ያ ነው ያለው። ከፖለቲካ የጸዳ ፖለቲካ አይደለም። አሁንም ነገር ፖለቲካው ማስተካከል የምንችለው እኛ ነን። ለፖለቲካ ፍጆታ የሚተክሉትን ዛፍ እኛ በስነ ምግባር የታነጽን ሆነን ዛፉን በእንክብካቤ ማሳደግ እንችላለን። ዛፍ ህይወት ነው እና ከዛ አጀንዳ የወጣ ነው። አሁን እነዛን ሰዎች ጥቂት ሰዎች ናቸው እንደዛ የሚቦተረፉት። የአየር ንብረት ተለውጦ የሙቀት መጠን ከዚህ የበለጠ ትንሽዬ ቢጨምር እንዳለ አለቅን ማለት ነው። ስለዚህ ከማለቅ መዳን ነው። እኛ እናልፋለን፣ ትውልድ ይቀጥላል። ስለዚህ ለቀጣዩ ትውልድ መልካም የአየር ንብረትን እናውርሳት የሚል የኔ አስተሳሰብ።
አሁንም የወጣቱ ስደት አሳሳቢ ነው። በጎን መንግስት ኢትዮጵያ አድጋለች ይለናል። እውነቱ ግን የቱ ጋ ነው?
አዎ፣ እዚህ ላይ መንግስት አስቸኳይ መልስ መስጠት አለበት ለወጣቱ። ለመሰለ ወጣቱ ምን የሚመጣ ሁሉ መንግስት ይረሳዋል። ለምን እንደሆነ አላውቅም። ወጣት ላይ አይምሮ ላይ ካልገነባ የፈለገ ሀገር ኢንዱስትሪ ገንባ፣ ኮሪደር ልማት ገንባ ምናምን ሀገር አታድግም። ትውልድን የወጣቱን አይምሮ ስትገነባ ነው። ስለዚህ ሁሉም አሁን ትኩረት ማድረግ ያለበት የወጣቱን አይምሮ መገንባት ላይ ነው። አብዛኛው መንግስት የወጣቱን አይምሮ ካልገነባ አገር አታድግም። ይሄ ሁሉ የተገነባው በ3 ቀን ይፈርሳል ትውልዱ ላይ ካልተገነባ። ስለዚህ ለምንድን ነው እኔ በሚመጣው መንግስት ሁሉ የወጣቱን የሚረሱት? ገብቶሃል? ለዚህ እኮ ነው ወጣቱን ሳንገነባው አገራችንን ለማሳደግ መቼም መቼም አይሆንም። መቼም ኢትዮጵያ የነገርኩህ እኮ ወርቅ በየቀኑ የምታመርት ሀገር ብትሆን ወጣቱን ካልገነባው ሀገሩ አታድግም። ስለዚህ ወጣቱ ላይ ሁሉም ሰው ትኩረት ማድረግ አለበት። ባለ ሀብቱም፣ መንግስትም፣ መንግስታዊ ያልሆኑ ድርጅቶችም ወጣቱ ላይ ቦዘኔ ይሉታል። ቦዘኔው እነሱ ናቸው። ለምን እኛ የማን ውጤት ነው? የእነሱ ውጤት ነው። ያልገነባኸውን ትውልድ እዚህ ጋር ብትሰድበው ራስህ ነህ ያዘጋጀው፣ ራስህ ነህ። ለምን ከአንተ አይቶ ነው ያደገው፣ የአንተ ውጤት እኮ ነው። ስለዚህ ወጣቱን ከመስደብ ራሳቸውን መውቀስ፣ ራሳቸውን ማየት አለባቸው። ወጣቱ ቦዘኔ የሆነው እነሱ ናቸው። ቦዘኔ ስለሆኑ ነው የሆን ነው እኛ። ስለዚህ እኛ የእነሱ ውጤት መሆናችንን ማወቅ አለባቸው። ስለዚህ ወጣቱ ላይ መገንባት አለበት። ከዛ ደግሞ ወጣቱ ላይ ከገነቡት ከዛ ትውልዱ አሁን የሚያድገው ትውልድ ላይ ኢትዮጵያዊነት ፍቅር እንዲኖረው፣ እንደዚህ ቲክቶክ ላይ ስድብና እንትን እያደረገ በ3 አመቱ በ4 አመቱ የሚሳደብ ልጅ ነው እየፈጠርን ያለ ነው። አሁንም ጭራቅ ትውልድ እየፈጠርን፣ ስለዚህ ቆመን ልናስብ ይገባል። ስለዚህ ሁሉም ህብረተሰብ ይህን ነገር ትኩረት ቢያደርግ እላለሁኝ። ለምን መሰለህ? የፈለገ ቢሆን ትውልዱ ላይ ካልገነባ አገር አትገነባ።
የጠቅላይ ሚኒስትሩን የአረንጓዴ ልማት legacy ትደግፋለህ። ድንገት ጠቅላይ ሚኒስትሩ ጠርተው የሆነ ኃላፊነት ቢሰጡህ የመወጣት አቅምህ ምን ያህል ነው?
አዎ፣ እኔ የምልህ አሁንም ይህንም ነገር ከፖለቲካ አንጻር አይደለም። በፖለቲካ አንጻር ሳይሆን መንግስት ይህንን አስተሳሰቤን ፕሮጀክቴን ከደገፈልኝ ያንን ደስ ይለኛል። ያንን ነገር አደርጋለሁ። አሁንም በውስጥ ያለው ያ ነው። እስከ ህይወት ፍጻሜ ድረስ እኔ ይህን ነገር ነው ቅድም እንደነገርኩ የኢትዮጵያን ህዝብ ብድር የምመልሰው የአየር ንብረቱ ሳስተካከል ለሁሉም በየስሙ ዛፍ መትከል ነው የኔ ዓላማ። ገብቶሃል? ለኢትዮጵያ ህዝብ ፍቅር ይሄን ከምንም አይነት ከፖለቲካ ነገር ጋር የሚያገናኙ አይደለም። ስለዚህ በዚህ ነገር ላይ መንግስት የሚደግፈኝ ሲሆን ቢሆን ደስ ይለኛል፣ እሰየው። ገብቶሃል? ከፖለቲካ አጀንዳ ጋር ግን አልፈልግም። ከፖለቲካ አጀንዳ ጋር የሆነ አይደለም። የአየር ንብረት አፋር ሄጄ አፋር ላይ መትከል ነው። ሶማሌ ላይ ሄጄ ሶማሌ፣ ኦሮሚያ ላይ ሄጄ ኦሮሚያ ላይ መትከል፣ አማራ ላይ አማራ ላይ ሄጄ መትከል፣ ጋምቤላ፣ ቤንሻንጉል ሁሉም ላይ እየዞርኩ መትከል ነው የኔ ስራ። እና ያ ሁሉም ህዝብ ላይ ለእኔ ባለውለታዬ ነው። ያጽናናኝ፣ አይዞ ያለኝ፣ ገብቷል። ምሳም ብላ ቁርስም ብላ እራትም ብላ ብሎ የረዳኝ ህዝብ ነው። ስለዚህ ያንን ነገር ማድረግ ውዴታዬ ነው ለእኔ። ስለዚህ ያንን ነገር ነው የማደርገው። በአረንጓዴ ልማት ላይ ደግሞ እንደዚህ አይነት ሰዎች አስተሳሰብ ካሉ ሰው ከረዳን፣ ከፖለቲካው ሳንወጣ ሰው እኮ እኔን ከደገፈኝ ያንን ዛፍ መትከል በቃ ያንን ንቅናቄ ማድረግ የእኛ ተግባር። ለምን ምድሯ የእኛ ናት። ምድሯ የፖለቲከኛ አይደለች። ምድሯ የኢትዮጵያ ህዝብ ነው። የትኛውም ክልል የኢትዮጵያ ህዝብ ነው እንጂ የጥቂት ፖለቲከኛ አይደለም። ስለዚህ ሁላችንም ተረባርበን ምድራችንን ብናድናት፣ ከእንደገና ከጥላቻ ወጥተን ከትችት ወጥተን ገብቶሃል፣ በፍቅር በአንድነት የምንኖርባትን ሀገር አሁን ብንገነባ ደስ ይለኛል።
ውስጣችን እንድንመለከት የልብ መነጽራችን እንዴት መጥረግ አለብን?
ማስተማር ነው የጎደለን። ሀገራችንን ገብቷል። አሁን እኮ ይኸውልህ ያለንን ትተን የሌለንን ስለምንፈልግ ኢትዮጵያ እኮ ያላትን መጠቀም መቼ አወቅን? ያለንን ነገር አላወቅነውም። ሁሉም የሚተነትነው የውጭውን ነው። ምሁር ተብዬው እንዲህ ያለንን ብናቅ ኖሮ ኢትዮጵያ ሀብታም ናት። አፋርን ብቻ አድርገህ እኮ ምስራቅን ማጥገብ ትችላል። ገብቶሃል? ሰሜንን ብቻ ተጠቀመ ሰሜንን ማጥገብ ትችላል። ደቡብን ብቻ ተጠቅመ ደቡብን ሙሉ ማጥገብ ትችላለህ። እና አሁን ኢትዮጵያ ውስጥ የዘር ፖለቲካ ምናምን ተወግዶ እኔ አሁን ወደፊት የምመኘው አፋር ከሶማሌው፣ ሶማሌው ከትግራዩ፣ ትግራዩ ከኦሮሞ ምናምን ብንዳቀል ምን አይነት IQ genius ልጅ እንደምንወልድ፣ ምን አይነት የተሻሉ የሚያማምሩ ትውልድ እንደምንፈጥር አስብ። ይሄ እንዳንሆን ነው ነጮች ሲያንጓትቱን። የነጮች ፖለቲካ አለ። እነዚህ የነጮች ፖለቲካ ደግሞ በእንደዚህ አይነት ፖለቲከኞቻችን ውስጥ ደካማ ጎን ገብተው እዛ ጥሩ ቤት ይሰጧቸዋል። ፓሪስ ላይ፣ እንግሊዝ ላይ ምናምን አድርገው የራሳቸውን ፕሮፓጋንዳ እንጂ ኢትዮጵያኖች ያለንን ነገር ቆመን እንድናይ ነው የምፈልገው። ማንም ከማንም ብሔር አያገባውም። ይዳቀል፣ ይዋደድ፣ ይፋቀር፣ አንድ ላይ ይዋለድ። እኔ አሁን በጣም በፊት ምን ሶማሌንና ስልጤ ትውልድ ማየት እፈልጋለሁ። የሁለቱ ልጅ ምን አይነት IQ እንደሚኖረው በቃ ሁሌ መሰለኝ አይደለም። በፊት እኔ ነበሩ እንደዚህ እና አንድ ጓደኛዬ እንደዚሁ ከስማ አድርጌ ስማ የ3 ዓመት ልጅ ጥይት በቃ እንደዚያ እና ያኔ እንግዲህ የምልህ IQ እና እንደዚህ አይነት ብናደርግ ዝግመት አንድ በዘር ዘር ሳናውቀው ዘመድ ለዘመድ ትጋባና ኦቲዝም ምናምን እንፈጥራለን።
የሚገርም።
ከምሬ ነው የምነግርህ። እንደዚህ ብናደርግ የተሻለች ኢትዮጵያዊ አስተሳሰብ ያለው፣ ሁለተኛ የዘር ዋንዴው ክሽፍ ነው የሚለው ይሄ እንዳይሆን ነው። እኔ ምርጡ ዘር የምንለው ቆይ አልኩ እኮ ምዋነን እግዚአብሔር ይኸውልህ አውሮፓዎች እዚህ የደረሱ በምንድን ነው? ድሮ ፈረንሳይ እንግሊዝን ትጠምዳታለች፣ ጀርመን ተጨፋጭፈዋል። ከዛስ ልክ የለውጡ ጊዜ አንድ ከአንደኛው አንደኛው አንደኛው ሲዳቀሉ የተሻለች አውሮፓ የተፈጠረው እኮ ለዛ ነው።
የሚያማምሩ color ያላቸው ትውልድ ነው የምትፈጥረው። እነሱ እንግዲህ ዓለም ላይ እንደሱ እንዲሁ እኛ እንግዲህ ኢትዮጵያ ልዩ አድርጎ የፈጠረን ሁሉም አይነት ቻይና መልክ ብታይ ኢትዮጵያ ውስጥ አለ፣ ጀርመን መልክ ሁሉ ዓለም ነው። አፍሪካ መልክ ብታይ ልዩ አይነት color ያለው የት ነው? እነዚህና ደግሞ እርስ በርስ ተፋቅረው ተዋልደው ይኸው ምን አይነት genius፣ ምን አይነት በዘር ማንባላ እንደምንሆን። ስለዚህ ከእንደዚህ አይነት ነገሮች በርትተን አሁን ብንሰራ፣ አሁን ያለነው ወጣቶች እዚህ ላይ ነቅተን ከእንደገና የአንድ ሰው group ተከታይ መሆን ሳይሆን የአገር ተከታይ እንሆን።
በያዝነው ወር አፋርን የመጎብኘት እድሉ ገጥሞኝ ነበረ። የአፋር ሕዝብ ወርቅ ላይ ተኝቶ በጫት ይተክዛል። አዋሽን አልምቶ መጠቀም አልቻለም የአፋር ሕዝብ። ስለዚህ የአፋር ሕዝብ በኢትዮጵያዊነቱ ኮርቶ የልማቱ ተጠቃሚ እንዲሆን ለአፋር ወጣቶች ምን መልእክት አለ?
እና ኢትዮጵያ ነገርኩ እኮ አልሰራንባትም። ስለዚህ አሁን እነዛ የሚያፋር ወጣትን አትፈርድባቸውም፣ አላስተማርናቸውም። ይሄ ብቻ ጎሳና ጎሳ ማባላት ብቻ ነው የምናስተምራቸው። ገብቶሃል? እንጂ እዛ ውስጥ ብዙ አይነት የአሳ ዘሮችን አምጥተህ አዳቅለህ አራብተህ ብታሳያቸው እንደ አፋር ደግሞ ጀግና አለን፣ እንደ አፋር ደግሞ ወጣት አስተዋይና ሰሚ አለ እንዴ? እኔ አሁን በስልክ የሚገርም ናቸው። Fast ጭንቅላት ያላቸው በደንብ አድርገህ ብታሳያቸው ያደርጉታል። ስለዚህ ያ ነው ምንጊዜም ይኸውልህ አንድ ሰው ወደ ሆነ ልጓም ያስፈልገዋል፣ መሪ ያስፈልገዋል። በየቦታው መሪ የጠቅላይ ሚኒስቴር አይደለም። በየሰፈሩ፣ በየቦታው፣ በየክልሉ ድንቅ ኢትዮጵያን አሳቢ መሪ ከተገኘ የኦሮሞ ልጅ ጀግና ነው፣ የአፋር ልጅ ጀግና ነው፣ የሶማሌ ልጅ ጀግና፣ የሁሉም ወጣት አልተጠቀምነውም እንጂ ጀግና ናቸው። በ group በምናምን አይደለም። አሁን እኔ እንዲሁም ነገር እኮ የአፋር ላይ ብንጀምር ዛፍ ተከላ
አፋር ነው የምንሄደው የመጀመሪያው።
አፋርን ወደ ገነትነት መቀየር እንጂ አፋር ወደ ገነትነት ተቀየረች ማለት ሙሉ ኢትዮጵያ ተቀየረች ማለት ነው። ከዛ እንዳልኩ እዛች ሐይቋ ላይ ብዙ አይነት የአሳ ዘሮች መጥተው ከአርባ ምንጭ ያለውን፣ ከሐዋሳ ያለውን፣ ከባህር ዳር ያለውን አሳ ብታደርገው አሳዎቹ በጣም ይበዛ። ለምን የአዋሽ ወንዝ የሚገርም ወንዝ ነው፣ ጨዋማ አይደለም። ገብቶሃል። ስለዚህ ምን አይነት ምርት እንደሚሰጥ ይኸው ምን አይነት ምርት እንደሚሰጥ አስቡ።
ዋኝቼበታለሁ።
ከእንደገና ከዛው ደግሞ ያችኛዋን ዙሪያውን በዘንባባ በምናምን በሚያማምሩ ዳርዳሩ ስተክለው የቱሪስት ማት አርታሌ የሚመጣው እንዳለ ቱሪስት እዛ ጋር ቁጭ ብሎ አሳውን ይበላል፣ መናፈሻውን ይወጣል። እንደ ጀልባ ነገር ታዘጋጅለታል፣ መዋኛ፣ የቱሪስት ገቢ አተገኘ ማለት ወጣቱ እዛ ጋር ስራ ፈጠራ አገኘ ማለት። ከእንደገና ደግሞ ከዛው ደግሞ ራቅ ብለ የጓሮ አትክልቶች ምናምኖች ታስይዘዋል። ከዛስ እነዛ ደግሞ ፍየል ግመሎቹ ተሰደው ይበላሉ አይበሉ፣ ድካማቸው ይቀንሳል። እዛው ከጓሮ ያንን ነገር ታቀርብላቸዋል። ከእንደገና ደግሞ ፈጣን ለእንስሳቶች የሚጠቅሙ እጽዋቶች አሉ። እዛው ጋር ውሃ ስላለ በደንብ ይበቅላል። እነዛ ሰዎች፣ እነዛ ግመሎች፣ እነዛ ፍየሎች ምን ሆኑ? ዳብረው ያድጋሉ። ስለዚህ ከከብት አንደኝነታችን ወደ የመጀመሪያው አንደኛ ደረጃችን እንሸጋገራለን። ስለዚህ በደንብ ብንሰራ ያለንን ነገር የሌለንን ነገር እኮ ነው አሁን እየፈለግነው ስቃይ የምናየው። ኢትዮጵያ ነገርኩ እኮ በየሁሉም ክልል ዞረ የአየር ንብረቷ የምትገርም ነች። በየሁሉም ክልል ደግሞ አንዱ ጋር የፍራፍሬ፣ አንዱ ጋር የጥራጥሬ፣ አንዱ ጋር የሰብል፣ የሁሉም ምርት የምትተክልባት ምድር አለች። ስለዚህ ያንን ነገር እንወቀው፣ በዛ ነገር ላይ አተኩረን እንስራ። ካሁን በኋላ ያለብን ጥላቻ፣ ቂም ምናምን ቂምና ጥላቻ ረስተን አገራችን እንስራ።
የአረንጓዴ ልማት እንቅስቃሴ ጀምረሃል። ይህን ሀሳብ ደግሞ መንግስት ይደግፈዋል። እቅድህና እንቅስቃሴህ ምን ያህል ደረጃ ላይ ደርሷል? የወደፊት አቅጣጫስ ምን ይመስላል?
የኢትዮጵያን ሕዝብ ውለታ የምከፍለው እንዳልኩ የአየር ንብረቱን በየቦታው እየዞርኩ ዛፍ ስተክል ገብቶሃል። አንድ የማንንም የአከሌን አከሌን መልሼ የምጨርሰው አይደለም። ገብቶሃል። ስለዚህ በዚህ አይነት የአየር ንብረትን ለማስተካከል የምነሳው ለኢትዮጵያ ሕዝብ ፍቅር ከጎኔ ያልደረሰልኝ ያላጽናናኝ የኢትዮጵያ ሕዝብ የለም እና በጣም በዚሁ አጋጣሚ አመሰግናለሁ። ሕይወቴን ላተረፋችሁት ለኢትዮጵያ ሕዝብ ክብር ምስጋና ይግባችሁ እና በእያንዳንዳችሁ ሁላችሁም ከልቤ ነው የማመሰግናችሁ። ከየትም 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 ከሁሉም ከኢትዮጵያ ክልሎች እየደወሉ ያጽናኑኝ ፍቅር። ለዚህ ነው ቅድም የነገርኩ ኢትዮጵያዊነት ፍቅሩ አልጠፋም። የኢትዮጵያ ሕዝብ አዛኝ ነው። የኢትዮጵያ ሕዝብ መቼም ቢሆን አይለወጥም።
ያው ነው። ድንቅ ኢትዮጵያዊ ሕዝብ ነው እና የኢትዮጵያን ሕዝብ ከልብ አመሰግናለሁ። በዚህ አይነት አደጋ ነው እነሱን እርከን ሰርተህላቸው ዛፍ ብተክልላቸው አንድ ያ መሬት እዛው ይጠብቃል፣ ሁለተኛ አደጋ አይከሰትም፣ ሶስተኛ አፈር አይሸረሸርም፣ ገብቶሃል፣ ውሃም አንቸገርም። በብዙ ነገር ጥቅም አለው እና በእንደዚህ አይነት ነገር ላይ እንደመሳተፍ ነው የማስበው። አሁን እንደውም አንድ ንቅናቄ መጀመር የምፈልገው በየሁሉም ክልል እየዞርኩ ዛፍ መትከል፣ ትውልዱ ላይ ፍቅር እንትከል፣ ምድሯ ላይ ዛፍ እንትከል የሚል ፕሮግራም ነው ያሰብኩት። አሁን ይህን አጋዥና መንግስትም ትኩረት ሰጥቶን ቢያግዘኝ በዚሁ አጋጣሚ ለመንግስትም ነው ይህን የማስተላልፈው። መንግስት ለአረንጓዴ ልማት ያለው ቦታ ትልቅ ነው። ይህን ነገር ተረድቶ ይህን ነገር ቢደግፈኝ ብዙ ወጣቶችን እና አሁን በታመምኩበት ሰዓት ደግሞ ከሁሉም ክልል ደውለውልኛል። ለሁሉም ያልኳቸው ይሄ ነው። መጥቼ በየቦታችሁ ላይ ይህንን ነገር አደርጋለሁ። ስለዚህ ይህንን ነገር እውን እንዳደርግ የሁሉም መንግስትም መንግስትም ያልሆኑ ባለሀብቶች ቢደግፉ ለልጆቻቸው መኖሪያ ምድር ናት። ስለዚህ ለልጆቻችን ፎቅና ቁስ ሳይሆን ማውረስ ያለብን መልካም የአየር ንብረት ያላትን ኢትዮጵያ ነው። ስለዚህ እዚህ ላይ ብንረባረብ ነገ የተሻለ ትውልድ ልናተርፍ እንችላለን። አለበለዛ ግን በየጊዜው የሚከሰት አደጋ ይከሰትና ብዙ ስቃይና መከራ ነው የምናየው። ስለዚህ አሁን ያለችንን ጊዜ ብንረባረብ ኢትዮጵያ ልናድናት እንችላለን እገምታለሁ። ለዚህ ነው አሁን አረንጓዴ ልማት፣ ዛፍ ከሌለ የሰው ልጅ አይኖርም። ዛፍ ካለ የሰው ልጅ መኖር ይችላል። የሰው ልጅ ግን ካለ ዛፍ መኖር አይችልም። ስለዚህ የሰው ልጅ ተፈጥሮ መጠበቅ ግዴታውም ውዴታውም ነው። ስለዚህ ይህን ግዴታችንን ተረድተን እዛ ላይ ብንረባረብ የማይሆን ፎቅ ከምትገነባ የአየር ንብረት ላይ ብታውለው ትውልዱንም አንተም ትድናለህ። ስለዚህ ሁሉም እዛ ላይ እንዲረባረብ ነው ጥሬ። በየሁሉም ክልል ደግሞ መጥቼ እንደምተክል ይህን እንኳን ማንም ድጋፍም ባላገኝ በራሴ ባለችኝ 10ም ዛፍ ቢሆን ለመትከል እቅድ አለኝ።
ሌምቦ ፍቅር እንትከል ሀገራዊ ንቅናቄ መርሃ ግብር አንድ ሰው ለትውልድ 50 መጽሐፍ በሚል challenge ጀምረናል። እንግዲህ ይህንም challenge እኔ 50 በመጽሐፍ በመስጠት ጀምሬዋለሁ። እንግዲህ ከስር በምትመለከቱ ስልክ ቁጥር 50 መጽሐፍ በመለገስ በተሰሩ የኮሪደር ልማቶች ወንበሮች ላይ ትውልዱ ቁጭ ብሎ ሲጋራ ከሚያጨስ ቁጭ ብሎ ያንብብበት የሚል ሀሳብ ሌምቦ አለው። ስለምትከታተሉን እጅግ በጣም እናመሰግናለን። ቻናላችን subscribe በማድረግ ለሚሊዮኖች ያጋሩ። ፍቅር ይብቀል። እናመሰግናለን።